Personality ያችን በአራት አይነት አለው። ራሳችሁን ፈልጉ። Type A የሚባሉ አሉ። Type A ምን አይነት መሰሏችሁ? በጣም competitive የሆኑ፣ በቃ መወዳደር የሚፈልጉ፣ የግድ ማሸነፍ አለባቸው። የግድ ማሸነፍ አለባቸው። የተለያዩ ፕሮጀክት ይጀምራሉ። በሁሉም successful መሆን አለባቸው፣ መሄድ አለባቸው፣ ማሸነፍ አለባቸው። የግድ ማሸነፍ አለባቸው። ካላሸነፉ depressed ይሆናሉ። Type A ዎች እነዚህ ናቸው። Type B ዎች relaxed ናቸው። Relaxed ናቸው። Deadline አይወዱም። በራሳቸው pace ነው መስራት የሚፈልጉት። ዘና ያሉ ሰዎች ናቸው። ዘና ብለው ነው መስራት የሚፈልጉት። ጭንቀት ምናምን አይፈልጉም። እንደዛ በቃ deadline ምናምን አይወዱም። እና type B ዎች እነዚህ ናቸው። Type C ዎች በጣም hard working ናቸው። ጥርት አድርገው መስራት የሚፈልጉ ናቸው። በንጽህና detailed የሆነ ስራ መስራት አለባቸው። Perfect መሆን አለበት። ንጹህ መሆን አለበት። እኔ ጥቁር አንበሳ እየሰራሁ ዶክተር ጆንሰን የሚባል ሐኪም ነበር እና የውጭ ሀገር ሰው ነው። እኔ ደግሞ አሁን ሐኪም እንደዚህ አይደል የሚጽፈው? እኔ ካርድ ላይ በጣም በፍጥነት እየጻፍኩ ግን በጣም ጥርት ያለ ነው። እና አንድ ቀን ካርዴን አነሳና ማን ነው ይሄን የጻፈው አለ። እኔ ነኝ አልኩት። አንተ ኮምፒውተር ነህ አለኝ። እንዴት ነው እንደዚህ የምትጽፈው ሐኪም ሆነህ አለ። የእኔ personality የሁለቱ ስለሆነ ነው። አሁን ነግራችኋለሁ። ከዛ D ዎች አሉ። D ዎች ሁሉን ነገር negative አድርገው የሚያዩ ናቸው። ሁሉን ነገር እንትን ተደረገ፣ so what፣ እንትን ተደረገ፣ ምን ዋጋ አለው? ዛሬ ስለ personality character ምን ዋጋ አለው? ስለ personality ብታወሪ ዋናው ስራ ነው። ስሪ ስሪ ስሪ። እነዚህ negative ኦች ናቸው። ስለዚህ A አለ፣ B አለ፣ C አለ፣ D አለ። ከዛ combination አለ። አሁን እኔን ካያችሁ A አይደለሁም፣ competitive አይደለሁም። ትንሽ relax ማድረግ እወዳለሁ፣ ዘና ማድረግ እወዳለሁ። ግን ደግሞ C ም ነኝ፣ ጥርት አድርጌ ደግሞ መስራት እወዳለሁ። እና ራሳችሁን እዛ ውስጥ ታገኛላችሁ ማለት ነው። እነዚህ እንደ personality disorders የሚባሉ አሉ። ህዝቡ መካከል ስላሉ በጣም በፍጥነት ልሂድባቸው፣ በጣም በፍጥነት። የመጀመሪያው antisocial personality disorder ምን አይነት ሰዎች ናቸው? ዘመዶቻችሁ መካከል ዕቃ የሚያወጡ የሚሸጡ ልጆች የሉ? ሬዲዮን ወስደው ይሸጡታል። ቴሌቪዥን ወስደው ይሸጡታል። የማዘርን መቀነት ፈተው ብራቸውን ውስድ ያደርጉባቸዋል። ይሄ disorder ነው ያላቸው። ስፖኪዮ ይመጡና እንጥስ ያደርጋሉ። ስፖኪዮን ፈልገው አይደለም፣ ደስ ይላቸዋል። ስብር ማድረግ ደስ ይላቸዋል። እነዚህ antisocial ናቸው። ከዛ narcissistic አሉ። Narcissistic ኦች ምን አይነት መሰላችሁ? ራሳቸውን በጣም የሚወዱ ሰዎች ናቸው። መልካቸውን ይወዳሉ፣ የእነሱ ስማቸውን ይወዳሉ፣ የራሳቸውን። እንደውም ስሙ የመጣው narcissistic ናርሲስ የሚባል ሰውዬ ነበርና የዛ ጊዜ መስተዋት ስላልነበር መልኩን በጣም ስለሚወድ እንደዚህ ውሃ ዳር ሄዶ ራሱን ሲመለከት አንድ ቀን ውሃ ውስጥ ገባና ሞተ። Narcissistic ኦች እንደዚህ በጣም ራሳቸውን የሚወዱ፣ ሰልፍ ላይ መቅደም አለባቸው። ራሳቸውን በጣም ነው የሚወዱት። የበላይ አድርገው ነው ራሳቸውን የሚያዩት። Narcissistic ኦች ናቸው። ሶስተኛዎቹ histrionic ናቸው። Histrionic personality disorder እንደዚህ ቆማችሁ ታወራላችሁ። ቆማችሁ እያወራችሁ ይሄ disorder ያለበት ሰው ይመጣል። ከዛ አይደለም እንደሱ አይደለም ይልሃል። እያወራችሁ ነው። እንደሱም አይደለም፣ አይደለም ስልሽ እንደ ሁላችሁንም ያስቆምና እሱ ማውራት ይጀምራል። Histrionic እነሱ attention ይፈልጋሉ። እነሱ ናቸው መናገር ያለባቸው፣ እነሱ ናቸው መታየት ያለባቸው። ሲቀመጡ የሚታዩበት ቦታ ፈልገው ነው። Histrionic ናቸው አሉ እንትን ውስጥ ህዝቡ መካከል። አራተኛዎቹ obsessive compulsive disorder ነው። እነዚህ ሰዎች ሆቴል ገብተው የታጠበ ብርጭቆ አንስተው እንደዚህ የሚያዩ ሰዎች አይታችኋል? ታጥቧል ይሄ ነገር፣ እስቲ ደግመሽ እጠቢው የሚሉ ሰው ይጨብጡና ከጨበጡ በኋላ በእጁ ምን አድርጎ ይሆን፣ ሽንት ቤት ደርሶ መጥቶ ቢሆንስ ብሎ ያስባሉ። እውነቴን ነው ብላችሁ በጣም ነው የሚጨነቁት። ምግብ ከነሱ ጋር መብላት አትችሉም። ምግቡን እየበላችሁ እናንተ ማን እንዳበሰለው ትዝ አይላችሁም። እነሱ ግን እንዲህ ምግቡን እየሰራች እያለች አስነጥሷት ቢሆንስ፣ አስሏት ቢሆንስ ብሎ ያስባሉ። እኔ አንድ ጓደኛ ነበረኝ ጥቁር አንበሳ እያለሁና ምግብ ስንበላ እየበላን እንደዚህ ይላል፣ ድንች ወጥ እንበላ ነበር። ድንች ወጥና ፓስታ ይሰጡናል ትምህርት ቤት። ከዛ እንደዚህ እንደዚህ ያወጣና እቺ ምንድነች ይለኛል። የሆነች ነገር አግኝቶ ምንድነች እቺ፣ እቺ ምንድነች ይለኛል። እባክህ ተነሳ ከዚህ ሂድ። እነዚህ በጣም ይሰቃያሉ፣ ሰውንም ያሰቃያሉ። Obsessive compulsive disorder ኦች። አምስተኛው schizoid ኦች ብቻቸውን ከሰው ጋር መቅረብ አይፈልጉም። ብቻቸውን በጣም መሆን ይፈልጋሉ። ብዙ ጊዜ በሀሳብ የተያዙ ሰዎች ናቸው። እነዚህኛዎቹን ልንገራችሁ ይልቅ dependent ኦች። Dependent ኦች በራሳቸው ምንም ነገር አይወስኑም። ካላማከሩ አይወስኑም። በሀሳባቸውም የራሳቸው ሀሳብ የላቸውም። ለምሳሌ አንድ ሰው እንደዚህ ይላል፣ አቤት በዚህ 4 ዓመት የመጣው ለውጥ ይላል እዚህ ጋር አንዱ ሰው። ሌላው ደግሞ የትኛው ለውጥ ነው፣ የትኛው ለውጥ ነው የመጣው ይላል። ይሄኛው dependent አለ እዚህ ጋር እና እዚህ ጋር ይሄኛው የሚገርም ለውጥ የመጣው፣ በ4 ዓመት የመጣው ለውጥ ብሎ ሲል ይሄኛው ልክ ነህ፣ 4 ዓመት ውስጥ እኮ ድንቅ ለውጥ ነው ያየነው ይላል። ከዛ the other guy የትኛው ለውጥ ነው የመጣው፣ ምን ለውጥ ነው የምትለው ሲል ወደዚህ ዞር ነው። እውነት ግን እኮ ነው። ምን የትኛው ለውጥ መጣን? የትኛው ለውጥ መጣ ነው? የራሳቸው ውሳኔ የላቸውም። የራሳቸው አስተሳሰብ የላቸውም። Dependent ናቸው። ከዛ paranoid personality disorder ሁሉን ነገር የሚጠራጠሩ ናቸው። እንደዚህ ብለው ያዩዋቸዋል። እዛ ጋ ያለውን ሰው አይተዋል። ክራቫት ያደረገው የመንግስት ሰው አይመስልህም? እስቲ አስተያየቱን ይየው። ሁሉን ነገር ይጠራጠራል እና በጥርጣሬ ነው የሚኖሩት። እናንተንም አያምኗችሁም። ሁሉን ነገር የሚጠራጠሩ paranoid ሲያልፍ ወደ ህመም ይለወጣል። ግን suspicious ናቸው። ሁሉን ነገር መጠራጠር ይወዳሉ። ከዛ avoidant ኦች አሉ። እነዚህ public ነገር avoid የሚያደርጉ ናቸው። ያፍራሉ፣ ያሳፍረኛል ብለው የሚያስቡትን። Schizotypal አሉ። እነዚህ የሰው ሀሳብ ማንበብ እንችላለን ብለው የሚያስቡ ናቸው። Borderline አሉ። ብዙ ጊዜ ራሳቸውን የሚያጠፉ impulsive ናቸው። Self actualization የሚባል ነገር አለ። እሺ፣ የመጀመሪያ need ኦች አሉን፣ physiological need ኦች አሉን። ምግብ፣ መጠለያ፣ ልብስ አለን አይደል? ሁላችንም እንፈልገዋለን። ከዛ በኋላ safety needs አሉ። Safe መሆን እንፈልጋለን። Safe መሆን እንፈልጋለን። አንድ ጊዜ ከአንድ ጓደኛዬ ጋር እየሄድኩ ዝም ብሎ እንደዚህ ወደኋላ ዞር እያለ ያያል፣ ዞር እያለ ያያል። አሁን እንሄዳለን፣ ዞር እያለ ያያል። ምንድን ነው የምትሰራው አልኩት። ወንድ ልጅ ዞር እያለ እያየ ነው የሚሄደው። ስለዚህ safety need አለ ማለት ነው። ሶስተኛው level ላይ ስትደርሱ the need for belongingness ይባላል። ጓደኛ እንፈልጋለን፣ ፍቅረኛ እንፈልጋለን፣ የት ጠፋህ መባል እንፈልጋለን። ይሄ need ነው። አራተኛው ላይ ስትደርሱ the need for self esteem ይባላል። Somebody መሆን ትፈልጋላችሁ፣ በሆነ ነገር መታወቅ ትፈልጋላችሁ። አምስተኛውና የመጨረሻው ግን self actualization ይባላል። ሁሉ ሰው አይደርስበትም። እዚህ ጋር ስትደርሱ it's not about you really፣ ስለ እናንተ አይደለም፣ ጉዳያችሁ አይደለም። ስለምትለብሱት ልብስ ማርክ ንጽህና አይደለም። ስለ ማርኩ Christian Dior ነው ምንድን ነው Boss ነው you don't care። እኔ ፕሮፌሰር አስራት አስተምረውኛል። ፕሮፌሰር በእደ ማርያም፣ ፕሮፌሰር ነቢያት አስተምረውኛል። አራቱ ፕሮፌሰሮቼ ይነዱ የነበረው ቮልስዋገን ነው። ፕሮፌሰር አስራት ቤታቸው አዲስ መርሰዲስ በሸራ ተሸፍኖ ተቀምጧል። የሚመጡት በቮልስ ነው። ለምን? ጉዳያቸው አይደለም፣ ያድርሳቸው እንጂ። Self actualization ጋር ስትደርሱ ስለ ሀገር ነው፣ ስለ ሕዝብ ነው፣ ስለ ወገን ነው። ምጡቅ አስተሳሰብ ላይ ነው ያላችሁት። እዛ ጋር ድረሱ። ከዛ ሌላው ምንድን ነው? Constructive የሆኑ criticism ኦችን ተቀበሉ። ማለት constructive የሆኑ ትችቶች አሉ፣ የሚያንጹ ትችቶች ሲተቿችሁ ተቀበሉ። That's okay። ዝም ብሎ ለመሳደብ ብሎ የሚያመጣው አለ፣ እሱን አንቀበልም። ግን constructive የሆኑ ትችቶችን ተቀበሉ። ቅዱሱ መጽሐፍ ምን ይላል መሰላችሁ? ተግሳጽን የማይወድ አእምሮ የጎደለው ነው ይላል። ተግሳጽን መቀበል ጥሩ ነው። ይሄ ልክ አይደለህም ሲለኝ አስቤበት I think so ልክ ነህ እላለሁ። ስለዚህ character ኤን አሳድጋለሁ። ከዛ ደግሞ ራሳችሁን evaluate አድርጉ። ቁጭ በሉና ቁጭ ብላችሁ ራሳችሁን evaluate አድርጉ። ቅድም እንዴት ነው የተናገርኩት? በምን ውስጥ ነው ያለፍኩት? እንዴት ነበረ behave ያደረግኩት? በሉና ችግሮች ራሳችሁ ላይ ስታገኙ ነቅላችሁ አውጧቸው። እዛ ጋር ልክ አልነበርኩም፣ እዛ ጋር መናደዴ ልክ አልነበረም፣ በጥሩ ቃል አይደለም ያናገርኩት፣ እሱን አርማለሁ፣ እሱን አርማለሁ፣ እሱን አርማለሁ ብለን እናስተካክላለን፣ እናርማለን። Character ኤን ዛሬም እሰራዋለሁ፣ ቤቴ ገብቼ ዛሬም እሰራዋለሁ። ስለዚህ character ጣሪያውን ያነሳላችኋል፣ ceiling ኡን ያነሳል፣ ወደ ተራራ እንድትወጡ ያደርጋችኋል። ተራራው ላይ እንድትቆዩ ያደርጓችኋል። አንዳንድ ሰዎች አይታችኋል፣ ትልቅ ቦታ ከደረሱ በኋላ ወደ ታች ወርደው ሲፈጠፈጡ ለምን እንደሆነ ታውቃላችሁ? Character፣ character። ስለዚህ character ኣችን ላይ እንስራ።